ከብዙ አገሮች ጋር በሚነጻጸርበት ጊዜ እጅግ በጣም በተረጋጋ ሁኔታ፣ ስኬታማ በሆነ መልኩ እየተካሄደ ያለበት መሆኑን ማክሮ ኢኮኖሚ team ኡ ገምግመዋል። በተለይ ከተቀመጠው የማክሮ ኢኮኖሚ ማሻሻያ objective አንዱ አጠቃላይ ኢኮኖሚ መረጋጋት ነው። ኢኮኖሚያችን በተረጋጋ ሁኔታ ቀጥሏል። እንደገና ደግሞ ማህበራዊ ጫናም በከፍተኛ ማህበራዊ ጫና ባልፈጠረበት ሁኔታ፣ የተረጋጋ ማህበራዊ ሁኔታ ባለበት ሁኔታ ትግበራው የቀጠለበት ሁኔታ ነው ያለው። የ inflation ጫና በጎላ መልኩ ሳይከሰት፣ እንደውም የመቀነስ አዝማሚያም ባለበት ሁኔታ፣ ጫና ባልተፈጠረ መልኩ እየተካሄደ ያለበት ሁኔታ ነው ያለው። በቅርቡም የ IMF የሙያተኞች ቡድን ባካሄደው ግምገማም ይህንኑ በተሳካ መልኩ የተተገበረ መሆኑን ያረጋገጠበት ሁኔታ ነው ያለው። ገቢን ለማሳደግ ባለፉት 2 ወራቶች በክቡር ጠቅላይ ሚኒስትራችን አዲስ ግብረ ኃይል እንዲቋቋም የሚኒስትሮች ግብረ ኃይል ተቋቁሞ ወደ ስራ ገብተዋል። ከዚህም በበጀት የታወጀው ሳይሆን ከፍተኛ የሆነ ገቢ በቀጣይ በተጨማሪ በጀትነት በሚታወጅ ታሳቢ ተደርጎ አዲስ እቅድ ወጥተዋል። በዛ አዲስ እቅድ መሰረትም የገቢዎች ሚኒስቴር፣ የገንዘብ ሚኒስቴር፣ የጉምሩክ ኮሚሽን እንዲሁም አጠቃላይ የግብረ ኃይሉ በጋራ በመሆን የፕላን ሚኒስቴርም ጨምሮ ማለት ነው ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። አጠቃላይ የገቢ እድገታችን ከባለፈው ዓመት ተመሳሳይ ጊዜ ሲነጻጸር የተሻለ ገቢ ያለ መሆኑ ታይቷል። ይሄም ተጠናክሮ መቀጠል እንዳለበትና የማክሮ ኢኮኖሚ team ኡ ቀጣይ ዋነኛ ትኩረት ሆኖ እንዲቀጥል ጠቅላይ ሚኒስትሩ አቅጣጫ ሰጥተዋል ማለት ነው። ስለዚህ ገቢን የማሳደግ ስራ በተጠናከረ መልኩ የሚቀጥል ነው የሚሆነው። የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ዘይት ገዝተን እያቀረብን ነው የምንገኘው። ሌላኛው እንግዲህ የመድኃኒት ድጎማ ለማድረግ ቅድመ ዝግጅት ተደርጎ በመድኃኒት አቅራቢያችን በኩል ስራ እየተሰራ ነው ያለው። እንዲሁም የማዳበሪያ ድጎማ የሚቀጥል ይሆናል ማለት ነው። ከዚህ በተጨማሪ ደግሞ የማህበራዊ safety net፣ የ productive safety net፣ ልማታዊ safety net የምንለው በከተማም በገጠርም ወደ 60 ቢሊዮን ብር ተጨማሪ በጀት በመያዝ ተጨማሪ ተጠቃሚዎች እንዲኖሩ፣ የተጠቃሚዎችን የምንከፍላቸውን ወይም የሚሰጣቸው ድጋፍ ዋጋ እንዲጨምር የማድረግ ስራ እየተሰራ ነው የሚገኘው። በብድር ረገድ ዋነኛ ትኩረት ያለው የውጭ ብድር እፎይታ ማግኘትና የውጭ ብድር ጫና መቀነስ ነው። ስለዚህ አንዱም የሪፎርሙ ዓላማ ይሄ ነው የነበረው። በዚህ ረገድ የ IMF ፕሮግራም ከመጽደቁ ቀደም ብሎ financial assurance ወይም የብድር እፎይታ ቃል መግባትን በተመለከተ የአበዳሪ ሀገሮች ሰጥተውናል። በ G20 Common Framework የተቋቋመው የ creditor ኮሚቴ ማለት ነው፣ በቻይናና በፈረንሳይ የሚመራው ለኢትዮጵያ financing assurance የብድር የማሸጋሸግ ዋስትና ሰጥተዋል። በዚሁ መሰረት ነው የ IMF እና የ World Bank ፕሮግራም የጸደቀው። ስለዚህ አሁን ድርድራችን ቀጥሏል። ከ bond holder ኦቻችን ጋር ድርድራችን ቀጥሏል። ከ creditor ኮሚቴ ጋር ድርድራችን ቀጥሏል። በቀጣይ 3 ወራት የብድር ሽግሽጉ አልቆ ከፍተኛ የሆነ የውጭ ዕዳ እፎይታ የምናገኝ ይሆናል ማለት ነው። ይሄም ለኢኮኖሚያችን ትልቅ ብስራት የሚያመጣ፣ የዕዳ ጫናን የሚቀንስ፣ የምናገኘውን የሀገራዊ ሀብት እና የውጭ ምንዛሬ ወደ ልማት ለማዞር የሚያስችል ነው የሚሆነው።